ሰላም ዳንኤል።
ሰላም ብዙ።
ዛሬ በዋናነት እንድንነጋገርበት የፈለግኩት ጉዳይ ከሰሞኑ እንደሚታወቀው በኢኮኖሚው በርካታ መነጋገሪያ ጉዳዮች ነበሩ። ይህንን ምክንያት በማድረግ በተለይም ደግሞ መንግስት የገንዘብ የዋጋን ቅናሽ በማድረግና ገንዘብ በገበያው ይመራ የሚለውን ፖሊሲ ካወጣ በኋላ በከፍተኛ ሁኔታ መነጋገሪያ ሆኖ ነበር። መንግስትም ይህንን ምክንያት በማድረግ የሚኖረውን የዋጋ ጭማሪና የተለያዩ ምክንያቶች በማድረግ ለመንግስት ሰራተኛው የደሞዝ ጭማሪ አደርጋለሁ የሚል መግለጫን ሰጥቶ ነበር። ይሄ ጉዳይ በተለይም ደግሞ የሚመጣው ተጽዕኖ የሚያመጣው ጫና ምንድን ነው የሚለውን እናንሳ።
እንግዲህ በዚህ ሳምንት በተለይም የመጀመሪያውን የፖሊሲ ማሻሻያ ተብሎ ከወጣ በኋላ አብዛኛው መነጋገሪያ የነበረው የብዙዎችንም ትኩረት ስቦ ያለው ይሄ የገንዘብ ፖሊሲው መሻሻል ነው። በተለይም ደግሞ የዶላር በቀን በቀን መጨመር፣ እሱንም ተከትሎ እኛም ባደረግነው ዳሰሳ እንዲሁም ከተለያዩ መረጃዎች እንደምንሰማው እያንዳንዱ እቃ ጭማሪ አሳይቷል። ይህ ጭማሬ እንደሚጠበቅ አንድ ከዓለም አቀፍ ልምድም ይታወቃል። ሁለተኛ ነገር ደግሞ መንግስትም እንደሚጠብቀው ጠቅላይ ሚኒስትሩም ብሔራዊ ባንክም እንዲሁም ትላንትና የገንዘብ ሚኒስትሩ በተመሳሳይ ይጠበቃል የመጀመሪያዎቹ ወራትና እንደውም እሳቸው ያሉት የመጀመሪያው ዓመታት እንደዚህ አይነት ነገር የሚጠበቅ ነው። በተለይም ደግሞ የመጀመሪያው አካባቢ እቃዎች ሊጨምሩ ይችላሉ በሚል ተናግረዋል። እነዚህ ነገሮች ማንን ነው የሚጎዱት ብለህ ስትመለከት በከፍተኛ ሁኔታ የሚጎዳው ዝቅተኛውን የማህበረሰብ ክፍል ነው። ወደኋላ ተመልሰህ በጠቅላይ ሚኒስትር ጽህፈት ቤት የተሰጠውን መግለጫ መመልከት ጥሩ ይመስለኛል። ሰኞ ዕለት የወጣው ወይም ደግሞ እሁድ ዕለት ማታ አካባቢ የወጣውን መግለጫ ስትመለከተው በጠቅላይ ሚኒስትር ጽህፈት ቤት በኩል የወጣው መግለጫ መጨረሻው paragraph አካባቢ የሚገልጻት ነገር አለች። በቀጣይ የሚያመጣውን አሁን የምንወስደው ፖሊሲ የሚያመጣውን ጫና ለመቆጣጠርና ሌላ ጉዳት እንዳያመጣ ለመንግስት ሰራተኛው የደሞዝ ድጎማ ነው የሚለው ለተወሰነ ጊዜ በሚል እንደውም ግልጽ አድርጎ አስቀምጦታል። ሌሎች ነዳጆች እና አንዳንድ ነገሮች ላይ መንግስት የጀመረውን ነገር ይቀጥላል ነው እሱ። እዛች ጋ ያለችዋ ነገር በቀጣይ ትናንትና የገንዘብ ሚኒስትሩም እንዳሉት ለዝቅተኛ የመንግስት ደሞዝ ተከፋዮች እንደዚህ አይነት ጭማሪ ይደረጋል የሚል ነገር አለ። በሁለተኛ ደረጃ ደግሞ በፖሊሲው ላይ እንደተገለጸው መንግስት ከአጠቃላይ የሀገሪቷ GDP፣ ይሄ GDP ማለት ወደ 205 ቢሊዮን ዶላር ነው የሚጠጋው ነው። እንግዲህ ከምስራቅ አፍሪካ አንደኛ፣ ከአፍሪካ ደግሞ አምስተኛ የኢኮኖሚ ያላት ስለሆነች 2.5 የ2.5ን 1.5% መንግስት በ2017 እንደዚህ አይነት ፖሊሲው ወይም ደግሞ የተወሰደው አሁን እየተተገበረ ያለው ፖሊሲ የሚያመጣውን ጫና ለመቆጣጠር መንግስት ድጋፍ እንደሚያደርግ ይገልጻል። ያ ብር ደግሞ ስንት ነው? ወደ 230 ምናምን ቢሊየን ብር አካባቢ ማለት ነው። በጣም ብዙ ብር ነው። አሁን እነዚህን ነገሮች ይዘህ ከዓለም ባንክ ከተገኘው ድጋፍ 1.5ቱ ትናንትናውኑ ወደ ኢትዮጵያ እንግዲህ በፋይናንስ ሚኒስትሩ ገለጻ ወዲያው የተወካዮች ምክር ቤት እንዳጸደቀው ገብቶልናል 1.5። ከዛ ውስጥ አብዛኛው ገንዘብ የሚውለው የዝቅተኛ የገንዘብ ዝቅተኛ ተከፋይ ለሆኑ የመንግስት ሰራተኞች እና ሌሎችም ድጋፎች ለመደጎም ነው፣ ማለት እንደ ነዳጅ፣ ዘይት ምናምን የመሳሰሉ ነገሮችን ማለት ነው። እነዚህን ሁሉ ነገሮች ተመልክተህ መንግስት በተደጋጋሚ እየተናገረ ያለውና አሁን የሚጠበቀው ነገር ምንድን ነው? አንድ ለመንግስት ሰራተኛው ዝቅተኛ የኢኮኖሚ ላለው የመንግስት ሰራተኛ ድጋፍ ይደረጋል ነው፣ የደሞዝ ድጎማ ይደረጋል ነው። ዝቅተኛ ስንት ነው? በእኛ ስታንዳርድ ዝቅተኛ የለም ማለት እስካሁን ድረስ አልወጣም። በኢትዮጵያ ውስጥ ዝቅተኛው ክፍያ ይሄ ነው የሚል ነገር የለም። ስለዚህ ዝቅተኛ ደሞዝ ተከፋዩ የትኛው ነው ማለት 20 ሺህ ብር የሚበላው ነው፣ 5 ሺህ ብር የሚያገኘው ነው ወይስ 3 ሺህ ብር የሚያገኘው ነው? የትኛው ነው የሚለው እስካሁን ድረስ ግልጽ አይደለም። So assumption ኑ ድጎማዎች ይኖራሉ። ድጎማው ምን ያህል ጊዜ ይቆያል የሚለውም ነገር ገና አላወቅነውም። 2 ወር ሊሆን ይችላል፣ 3 ወር ሊሆን ይችላል፣ or ደግሞ ቀጣይ ወር ጳጉሜ ነው እንደ ወር እከፍላለሁኝ ሊል ይችላል የመንግስት። አሁን ፓኬጁን ገና አልተመለከትነውም። ግን አንድና አንድ የምናውቀው ነገር ካለን ልምድ እንደዚህ አይነት ወሬ አሁን ከሰኞ ጀምሮ እየሰማን ነበር አይደል? ትንታኔዎችን ዶላሩ በሁለት ጎራ ተከፍለው ይሄ ስራ ሀገር ይጠቅማል፣ መንግስት ይጠቅማል፣ እንደዚህ ያደርጋል የሚሉ ሰዎች አሉ። በሌላ ኢኮኖሚስቶቹ ማለት ነው። በሌላ መልኩ ደግሞ አይ ኢኮኖሚውን ይጎዳል ምናምን የሚሉ ሰዎች አሉ። Negative እና positive side ኡን ይዘው። አንድ ነገር ግን እነሱ እንዳሉ ሆኖ ለባለሙያዎቹ ትተን ካለን experience እዚህ ሀገር ላይ በመንግስት የሚወሩ ወሬዎች በሙሉ በተለይም ደግሞ ደሞዝ ጭማሪን ኢኮኖሚ ጋር በተያያዙ የሚነሱ ወሬዎች ለብቻቸው ኢኮኖሚውን ያስወድዳሉ። ኢኮኖሚው ላይ ጭማሪ ያደርጋሉ። ከዚህ በፊት ደሞዝ ጭማሪ ተብሎ ሲጨመር ወዲያውኑኑ ገበያው ምን ያደርጋል? ይጨምራል አብሮ። ስለዚህ መንግስት አሁን የወሰደው ፖሊሲ አለ።
እሱ በራሱ እቃዎችን እየጨመረ ነው፣ እያስጨመረ ማለት በየጊዜው በ3 ቀናት ውስጥ በተመለከትነው እያንዳንዱ ነገር እየጨመረ ነው፣ እየተደበቀም ነው ያለው። እሱን ትተህ አሁን እንኳን ለመንግስት ሰራተኛው በድጎማ መልኩ እሰጣለሁ የሚለው ገንዘብ በራሱ መንግስት ሰራተኛውን የሚጠቅም ሳይሆን ይበልጥ የሚጎዳው ነው። እንዴት ነው የሚጎዳው? ወሬው ማለት ነው። ማለት እንደ መንግስት ሆነ ስታየው፣ እንደ ፖለቲከኛ ሆነ ስታየው political ጥቅም አለው። ይህንን ነገር ለመንግስት ሰራተኛው ድጋፍ እንሰጣለን፣ እንደዚህ እናደርጋለን ምናምን ማለት የፖለቲካ ጥቅም አለው። ነገር ግን real life ላይ በትክክለኛው መሬት ወርደህ ስትመለከተው ኑሮን ከማስወደድ በዘለለ ባለን experience ነው ምልክ ገብቶ በትክክል ሰራተኛውን ሲጠቅም አልተመለከትንም። ስለዚህ ብዙዎች የሚሉት ምንድን ነው? መንግስት እየወጣ ለመንግስት ሰራተኛው 20% ጭማሪ አድርጌያለሁ ከሚል political እንትኑን ይተወውና ለመንግስት ሰራተኛው ወይ ደግሞ ለሚመለከታቸው እንትኖች ጭማሪዎችን በሌላ መልኩ ያድርገው። ምክንያቱም የእኛ ሀገር ፖለቲካ ጠቅላይ ሚኒስትሩም ሌሎቹም ሲናገሩ የሚሰማው ነጋዴዎች እባካችሁን አትዝረፉ፣ ከሰው ስግብግብ አትሁኑ ምናምን ነው። ማለት የእኛ ሀገር ነጋዴ በኮሮና ወቅት አይተነዋል አይደል? ማለት 5 ብር የሚሸጥን ማስክ ስንት ብር ነው ሲሸጥ የነበረው?
እስከ 400 ብር ሲሸጥበት የነበረ ጊዜ።
ማለት የኮሮና ወቅት የ4 ዓመት experience ኣችን ነው አይደል? ወደኋላ ተመልሰ ማለት ሁላችንም ትልቅ አስፈሪ ጊዜ ነበረ። ሁሉም ሰው ደንግጧል። በዛን ወቅት ግን ይሄ ነጋዴ ይሄ ያ ብለህ የምትከፋፍለው አይደለም። ከታች ከችርቻሮ እስከ ከፍተኛው ባለሀብቱ ድረስ የዛን ወቅት ያሳለፍነውን ነገር ስለዚህ አሁንም ካለው ነገር ጋር ወደኋላ ተመልሰ አይገናኝም። ስለዚህ የእኛ ሀገር ነጋዴን positively contribute አድርግ፣ አትዝረፍ፣ ስግብግብ አትሁን ብለው የሚተው አይደለም። ተመልክተነዋል። ይልቁንስ ምንድን ነው መደረግ ያለበት? ነጋዴው ባህሪው ስለሆነ ትርፍ ነው ባህሪው ስለሆነ መንግስት ግን creative መሆን አለበት። ድጎማውን በሚሰጥበት ሰዓት ማለት ነው። ይበልጥ ኑሮ ውድነቱን የዛሬ ዓመት አካባቢ ለዩኒቨርሲቲ መምህራን የነበረውን ጭቅጭቅ ትዝ ይልሃል አይደለ? እና ተነሳና 3000 ብር 1000 ምናምን ብር ጭማሪ ተደረገ። ይሄ ጭማሪ ሳይሆን የቤት ክራይ ማሻሻያ ነው የተደረገ። ከዛ በኋላ ግን የሰማናቸው ወሬዎችን ልብ ብለህ ከተመለከት ያንቺን የ1000 ብርና የ2000 ብር ማሻሻያ እሱም ታክስ ተደርጎ ማለት የተደረገውን ነገር ትቶ ነጋዴዎችና ቤት አከራዮች ግን ከዛ በላይ ሲጨምሩ ነበር። ስለዚህ ወሬው ነው፣ information ኑ ነው። ነጋዴ በ information ላይ depend ሆኖ እቃዎችን ይጨምርብሃል። ቤት አሁን የቤት ክራዩን መጀመሪያ ላይ ታስሯል አይደለ? አንዳንድ ቦታዎች ውል ያልተፈጸመባቸው ቦታዎች አሉ። እነሱ እንዴት ይሆናሉ? ሌላ የፖሊሲ ሌላ የአስፈጻሚውን ጣልቃ ገብነት ያስፈልጋል። ነገር ግን ይሄ ጭማሪ የሚባለው ነገር የኑሮውን አሁን ያለውን የኢኮኖሚ ይሄ የፖሊሲ ሪፎርሙ የሚያመጣውን ጫና በሚያቃልል መልኩ መደረግ አለበት እንጂ ይበልጥ ይህንኑ ለአፍ ብቻ ሆኖ ጥቂት ነጋዴዎች እጅ የሚገባ መሆን የለበትም። እንደዛ ከሆነ political consequence ይኖረዋል። ማለት ሰው ወደ ሌላ ነገር ውስጥ ሊገባብህ ይችላል። ምክንያቱም ድጎማ ሰጥተኸዋል፣ ያ ድጎማ ግን እጁ ላይ አልገባም። Already ለሌሎች ሰው ለነጋዴዎች ነው እየሰጠ ያለው። ስለዚህ ይህንን በምትቆጣጠርበት መልኩ መሆን አለበት። ለምሳሌ በ allowance መልክ ልትሰጠው ትችላለህ። ብዙ ድርጅቶች የሚያደርጉት አለ አይደለ? የትራንስፖርት allowance፣ የካርድ allowance፣ በአንዳንድ ቦታዎች ደግሞ የልብስ ምናምን ምናምን ነገር የሆነ ነገር ድጎማ እያልክ ከፋፍለህ መስጠት። እንደዛ ሲሆን ሙሉ ለሙሉ እጁ ላይ ይገባል። ነጋዴውም ሌላም ሌላም ነገር እንትን ሊልበት ይችላል ማለት። ያ ካልሆነ ግን ከፍተኛ የሆነ አሁንም ድጎማው ራሱ ይዞ የሚመጣው ጫና ይኖራል።
አዎ፣ ምናልባት እዚህ ላይ እንዳነሳኸው ዳንኤል፣ በተለይም የኮቪድ ወቅት ትልቅ መማሪያ ነው ነጋዴው ምን ያህል የዋጋ ጭማሪ ሲያደርግ እንደነበርና መንግስት በተለይም ደግሞ አሁን የደሞዝ ጭማሪውን አድርጌያለሁ ካለ በኋላ ምናልባት ከሚቀጥለው ወር ሊሆን ይችላል፣ መቼ እንደሚጨምርም አልታወቀም እና ምናልባት ምን አይነት እርምጃ ነው መወሰድ ያለበት? ማህበረሰብ ውስጥ በምን አይነት መንገድ ነው ዝግጁ ሆኖ መጠበቅ የሚችለው? እንዳነሳው የ political consequence የሚኖረው ከሆነ ቀጣይ ወዴት ሊሄድ ይችላል ማለት እንችላለን? መፍትሄውስ ምንድን ነው የሚሆነው?
መፍትሄው እንግዲህ መንግስት ጋር ነው ያለው። አሁንም ቅድም እንዳልኩ ይሄ ነገር ዝቅተኛውን የህብረተሰብ ክፍል ይጎዳል። አንደኛ የመንግስት ሰራተኞች ነው ድጎማ ይደረጋል የተባለው። አንድ ማሰብ ያለብን ምን ያህል ህዝባችን ውስጥ ከአጠቃላይ ህዝባችን ምን ያህሉ ዝቅተኛም ሆኖ የመንግስት ቤት ውስጥ አለ ነው። አብዛኛው ከመንግስት ቤት ውጭ ነው ያለው። ስለዚህ አብዛኛው absolute majority ብለህ የምትጠራው ወይም ደግሞ ከፍተኛ ቁጥሩን የሚይዘው ከቁጥር አንጻር ስትመለከተው እዚህ ግባ የሚባል አይደለም። መንግስት ሰራተኛው አብዛኛው ስራ አጥ ወጣቶች በዝተውብናል። ብዙ እናቶች አሉ ጉሊት ላይ የሚውሉ ምናምን፣ ሰው እነሱን ታሳቢ ያደረገ ነገር ነው። ለምሳሌ safety net ተብሏል። ከዛ ግን መዝለል አለበት። ይሄ በመንግስት 230 ቢሊየን ብር አካባቢ ነው። ቅድም እንዳልኩ 1.5% ኡን የ GDP ውን ወደ ኢኮኖሚው ለመደገፍ ለአንድ ዓመት 2017 ላይ Shake ይኖራል አይደል? እሱን ለመቆጣጠር በጣም ብዙ ብር ነው። ስለዚህ እሱን በምን መልኩ ነው እንትን የምትለው ስትራቴጂ ያስፈልጋል። እሱ በደንብ የሚሰራበት ይመስለኛል። መንግስት ሰራተኛው ጋር or ደግሞ ዝቅተኛ ተከፋዩ ጋር ግን ስትመጣ መንግስት ከዚህ በፊት ከመጡብን ወይም ደግሞ ደሞዝ ጭማሪ ተደርጎ ወይም ማሻሻያ ተደርጎ ምን consequence መጣ ኢኮኖሚው ላይ፣ ገበያው እንዴት ተወደደ፣ እሱን ተመልክቶ በምን መልኩ እናሻሽለው የሚለውን creative የሆነ መንገድ ያስፈልጋል እንጂ ከዚህ በፊት በተለመደው conventional way 20% ጨምረናል ለመንግስት ሰራተኛው፣ 30% ጨምረናል እንኳን ደስ አለ ብለህ ወደ ቤት በገባህበት ወዲያው ደግሞ ዳቦ ይጨምራል፣ ወዲያው ዘይቱ ይጨምራል። ስለዚህ እንኳን ደስ አለህ አትለውም ማለት ነው። ይበልጥ consequence ይኖራል። ስለዚህ ምንድን ነው መደረግ ያለበት? ጥልቅ ጥናት ያስፈልገዋል፣ መረጋጋት ያስፈልጋል። ለሰራተኛው እንዴት አድርጎ ይውጣበት በሚለው ላይ ትኩረት ማድረግ አለብን። አንድ ሁለተኛ፣ አሁን ገበያው ለኢኮኖሚ ማለት ገበያ መር ሆኗል ኢኮኖሚው አይደል? ስለዚህ ጣልቃ ገብተህ እንደዚህ አድርገህ እንደዛ አታድርግ አትለውም። ነገር ግን ድጋፍ ያደረግክበት ቦታ ላይ የመቆጣጠር አቅምህ ደግሞ ሊኖር ይገባል። ለምሳሌ ነዳጅ አለ አይደል? ነዳጅን መንግስት ነው በከፍተኛ ሁኔታ የሚደጉመው። አሁንም ቢሆን ወደፊት ደግሞ በደንብ ደጉማለሁ ብሎ ቃል ገብቷል። ከጠቅላይ ሚኒስትሩም ከብሔራዊ ባንክም ከገንዘብ ሚኒስትሩም የሰማ ነው ማለት ነው። ስለዚህ ያ ሲደረግ fixed ነው price ኡ። ለምን? መንግስት ስለሚደጉመው ማለት ነው። ቀጥሎ ዘይትን ደጉማለሁ ብሏል። አሁን ትላንትና የወጣው መግለጫ። ያ ሲሆን ገበያ ላይ ገበያ ይምራህ ብለህ የምትተወው ነገር አይደለም። ምክንያቱም መንግስት ደጉሞታል፣ መንግስት share አድርጓል burden ኡ። ስለዚህ እሱን የመቆጣጠር አቅምን ማሳደግ፣ ቀበሌዎች ላይ፣ ወረዳዎች ላይ የመቆጣጠር፣ ኢኮኖሚ ማለት ጣልቃ ገብነቱ not freely የምትተውለት አይደለም። ይሄ አሜሪካንም የለም የትም ሀገር የለም። የመቆጣጠር የ political እንትንህን ማስተካከል፣ ሙስናና አሁን ይኸውልህ ይሄ ነገር ኢኮኖሚው ነው አይደል እየተወራ ያለው፣ ፖለቲካው ላይ ስታመጣው የመንግስትን የማስፈጸም አቅም በጣም ማጠንከር አለበት መንግስት ማለት። ገዢው ፓርቲንም እዚች ጋር ይመለከተዋል። ምክንያቱም ገዢው ፓርቲ እንደ ፓርቲ የፓርቲ wing አለው። የዛ ፓርቲ wing የፓርቲ ስራዎችንና እንደ ገዢ ነገሮችን መቆጣጠር ነው። እነዚህን ሁለት ኦርጋኖች ማጠናከር አለበት፣ ጠንካራ ማድረግ አለበት። ተቃዋሚዎቹም በተመሳሳይ check and balance እንዲኖር ማለት ነው። ስለዚህ የማስፈጸም አቅምን መገንባት ያስፈልጋል። ያ ካልሆነ ገበያውን ከለቀቀው ከፍተኛ እንትን ሊፈጠር ይችላል።
መልካም ዳኒ፣ በወቅታዊ ጉዳዮች ላይ ይህን የመሰለ ማብራሪያ ስለሰጠኝ ከልብ አመሰግናለሁ።
እኔም አመሰግናለሁ ቡሴ።